Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን፣ support አድርጉን እንላለን። እዚህ ላይ የምናየው፣ ይቅርታ፣ taskbar ን move ማድረግ ምናምን የሚለው ዝም ብሎ ቀላል ነገር ነው፣ ግን ደስ ይላል። Sometimes እንደየፍላጎታችን ልንጠቀመው እንችላለን። እንዴት ነው move የምናደርገው የሚለውን ሀሳብ ነው የምናየው ማለት ነው። Taskbar የሚባለው ይሄ ነው። ምናልባት start button ን ጨምሮ ነው move የምናደርገው ማለት ነው። Move ማድረግ ማለት ወደዚህ ማድረግ ይቻላል፣ ወደዚህ ማድረግ ይቻላል፣ ወደዚህ፣ ወደ አራቱም አቅጣጫ ማድረግ እንችላለን። እንደዛ ለማድረግ ምንድን ነው በቅድሚያ ማድረግ ያለብን? እዚህ ጋር right click አድርገን እቺ ነገር uncheck መደረግ አለባት። እቺ right ቷ መኖር የለባትም ማለት ነው። እንደዚህ ሆኖ ለምሳሌ ብጎትተው፣ አሁን ይሄው እየጎተትኩት ነው። ይዤ መጎተት፣ መጎተት ማለት ምን ማለት ነው ብለናል? Click አድርገን እንደዚህ ይዤ መሳብ መጎተት ይባላል። ስለዚህ ይዤ መሳብ መጎተት ይባላል ማለት ነው። ስለዚህ ወይም drag ማድረግ ማለት ነው። ስለዚህ drag ሳረገው፣ ይሄንን ወደዚህ drag ሳረገው አይሰራልኝም ማለት ነው። ምን መሆን አለበት? ይሄ unlock መሆን አለበት ወይም uncheck መሆን አለበት። አሁን right click ስታደርጉት right ቷ የለችም ማለት ነው። አሁን move ማድረግ እችላለሁ ማለት ነው። ስለዚህ እዚህ ጋር ባደረገው ይኸው እዚህ ጋር ነው ማለት ነው። አሁን start button እዚህ ጋር ነው ያለው እንዳያችሁት በዚህ way ነው ያለው። Sometimes ከፈለግን ወደ ላይ ሊያስፈልገን ይችላል። ይኸው start button ግራ የማጋባት ነገር አለው፣ ግን በጣም ቀላል ነው። ወደዚህም ማድረግ ይቻላል፣ ወደዚህም ወደ ነበረበት መመለስ እንችላለን ማለት ነው። ከዛ በኋላ lock ላርገው፣ ለምን ስነካካ እንዳይንቀሳቀስብኝ ከማለት አንጻር ነው። ስለዚህ እቺ lock አረጋታለሁ። አሁን move ማድረግ እችላለሁ? አልችልም። ወደዚህም ባረገው ወደ ላይም ባረገው ምናምን አይሰራልኝም እላለሁኝ ማለት ነው። ስለዚህ ይሄ moving taskbar የሚባለው ነው። ሌላው እዚሽ ጋር ከዚህ በፊት ተነጋግረናል። እዚህ ጋር አሁን shutdown ነው የሚለው። እነዚህ action button ኦች አሉ። Hibernate፣ sleep፣ restart፣ lock፣ log off፣ switch user የሚባሉ አሉ። Switch user ምናምን log off I think የሆነ idea አንስቻለሁ ከዚህ በፊት በነበሩት ቪዲዮዎች ላይ። እዚሽ ጋር automatically ሲመጣ shutdown ነው የሚመጣው። ሌሎች ማድረግ አይቻልም። ለምሳሌ hibernate፣ sleep፣ restart፣ lock እንዲሆን ማድረግ አይቻልም። ለምን? Click ሳደርገው ቀጥታ ወደዛ እንዲሄድልኝ። በአብዛኛው ጊዜ እዚህ ስነካ shutdown ነው፣ የታወቀ ነው። Restart ልናደርግ እንችላለን። ግን maybe ፍላጎት ቢኖረን አንደኛ፣ ሁለተኛ ተቀይሮስ ብናገኘው መቀየር እንችላለን ይሄን ነገር የሚለው፣ አዎ ይቻላል። እንዴት እናድርግ ነው የምንለው። ስለዚህ ይችን በቅድሚያ right click አድርጋችሁ properties ስትሉ ይመጣላችኋል። እዚህ ጋር እቺ power button ምናልባት taskbar ላይ ሊሆን ይችላል፣ እዚህ ላይ ሊሆን ይችላል፣ እዚህ ላይ ሊሆን ይችላል፣ ችግር የለውም። እዚሽ ጋር start menu የሚለው ላይ shutdown ይኸው መጡ እንዳለ list ኦች፣ የምትፈልጉትን እዚሽ ጋር ማድረግ ትችላላችሁ። ለምሳሌ restart ካልኩት okay apply ልበለው። አሁን apply ብየዋለሁ። እዚህ ጋር restart ይላል ማለት ነው። Restart ይላል። ሌላውንም መቀየር እችላለሁ ከፈለኩ። Shutdown አሁን እዚህ ውስጥ ነው የሚሆነው። ስለዚህ የፈለግኩትን መቀየር እችላለሁ። ይሄንን action button መቀየር እንችላለን የሚለውን ነው የምንወስደው። ለጊዜው እኔ የምፈልገው shutdown ን ብቻ ስለሆነ shutdown በሚለው ላድርገው ማለት ነው። ይሄ ማለት ዝጋው ማለት ሳይሆን እዚህ ጋር የሚመጣውን ጽሁፍ ቀይረው ነው። Action ኑ ይሄ ይሁን ይሄ ይሁን የሚለውን message ነው የሚያሳየን ማለት ነው። ሌላኛው ያው እንዳልሳሳት የምስታቸው ነገር እንዳይኖሩ አንዳንዶችን ሀሳቦችን እያየው ስለምሄድ ነው ማለት ነው። ሌላው changing mouse pointer የሚባለው፣ mouse pointer ይችኛዋ mouse pointer ትባላለች። እንዴት አድርገን ነው change የምናደርገው ነው ሀሳቡ። ስለዚህ እሱን ለማድረግ right click አድርጌ personalize እላለሁኝ። ከዛ እዚሽ ጋር personalize ካልኩ በኋላ እዚሽ ጋር change mouse pointer የምትላለች። ይሄ list ነው፣ list ነው። ለምሳሌ help select እንዲህ አይነት ነገር busy በሚሆንበት ሰዓት እንዲህ አይነት ያሳየናል። ይሄ ለእያንዳንዱ ሁኔታዎች ሲገጥሙት ለሁኔታዎች የሚመልስበት፣ ለምሳሌ አሁን busy ሲሆን የሚያሳየን ይሄ ነው። Busy ሲሆን normal ይሄ ነው normal የሚያሳየን። ይሄን አልፈልግም ሌላ ነው ካላችሁ እዚሽ ጋር ትቀይሩታላችሁ። በቅድሚያ ይሄ ስትቀይሩ እንዳትሳሳቱ Windows Euro large system scheme ነው የሚለው። ይሄን ያዙትና ከዛ ሌላ እንቀይር እስኪ ዝም ብለን እንቀይር። ስንቀይር ይኸው ወደ ጥቁር ተቀየረ። Apply ስለው እቺ ነጭ የምታያት ነገር ትቀየራለች። የ mouse pointer ሯ ትቀየራለች ማለት ነው። Apply ስለው በቀጥታ አያችሁ ጥቁር ሆነ። እስኪ ትንሽ የሆነ fun የሚፈጥሩ ነገሮች እንፍጠር። Fun የሚፈጥር ምን አይነት እናድርገው? የለም፣ ይሄም fun አይፈጥርም። ይሄ ነው። አሁን ለምሳሌ ይሄ የመጀመሪያ ዋናው ነው። Extra large እናድርገው። ይኸው ትልቅ ሆነ። Apply ላድርገው። ይኸው ትልቅ ይሆናል እንዳያችሁት።
ሌላ እስኪ fun ነገር ካለ እናድርግ እላለሁኝ። Magnified system skin እቺ አሁን ትንሽ ለየት ትላለች። በዚህ way ይሄ እንደዚህ ይሄ background የተቀየረው በሱ ምክንያት አይደለም። ይሄን መቀየር እንችላለን በነገራችን ላይ። ስለዚህ ይሄን በዚህ way መቀየር ይችላል። አሁን mouse ኡ ይሄን ነው የምጠቀመው ማለት ነው። Okay ካልኩት ይሄን ነው አሁን በዚህ side ይሄው እንዳያችሁት እንዳለ የሚያሳየኝ የ mouse ኡ ሁኔታ ይሄ ነው። እዚች ጋር personalize የተቀየረው በራሱ ነው። ምንም ችግር የለውም፣ እንቀይረዋለን። እችን እንላለን። እችን እናርጋት ለጊዜው በነበር ወደ ሌላ እንቀይረው። Personalize አድርገነዋል። ይሄችን አይተናል። ስለዚህ ችግር የለባችሁም ብዬ አስባለሁ። ስለዚህ pointer ኡን ስንመልሰው አሁን የዛኛውን pointer ሙሉ ለሙሉ የዛንም black አድርጎታል እንዳያችሁት ማለት ነው። ስለዚህ እንደየፍላጎታችሁ እዚህ ላይ ገብተን የፈለግነውን መቀየር እንችላለን የሚለውን ነው የምትወስዱልን ማለት ነው። Pointer ኡን ለመቀየር በዚህ way ነው የምናደርገው እንላለን ማለት ነው። ስለዚህ ወደ normal እንመልሰው፣ pointer ኡን ቀየርን እንላለን ማለት ነው። ሌላው desktop ላይ የሚመጡት icon ኦች የነዚህ የ recycle bin፣ ኮምፒውተር የሚል አለ ፊት ለፊት እና አሁን document፣ ኮምፒውተር ምናምን የሚሉትን እዚህ ጋር ማስቀመጥ ይቻላል። እዚህ ጋር የግድ መኖር የለበትም። ስለዚህ እሱን ለማድረግ እንዴት ነው? አሁን ያለው recycle bin ን ነው። Recycle bin personalize ውስጥ እንግባና እዚሽ ጋር change desktop icons ይላል። መሆን የሚችሉት እነማን ናቸው? አሁን recycle bin tick ስለተደረገ እዚህ ጋር ታገኙታላችሁ። ይኸውና ኮምፒውተር እናስቀምጠው እስኪ። ኮምፒውተር ሲመጣ እንየው። User file ይላል፣ control panel ይላል። ኮምፒውተር ይበቃናል። ኮምፒውተር ይበቃናል። ኔትወርክ ብንል እቺ ትመጣለች። እቺ ትብቃን። Apply እንበለው። ኮምፒውተር እንዳያችሁት እዚህ ጋር okay ያልኩት apply ብዬ ኮምፒውተር እዚህ ጋር አለ። Recycle bin ም አለ ማለት ነው። Recycle bin ም አለ። ሁለቱንም አልፈልግም ካል ምንድን ነው የምናደርገው የሚለው ይሄው አሁንም ላጥፈው፣ right click ላድርግ፣ personalize ልበለው። ከዛ በኋላ እዚች ጋር ልምጣና change desktop icons ልበለው። ይህን ካልፈለግኩት recycle bin ን ማጥፋት ነው ስለው recycle bin አሁን አላገኘውም። እዚህ ጋር ብመጣ አላገኘውም ማለት ነው። ግን በጣም ስለምንፈልገው እዚህ ጋር እናድርገው ማለት ነው። Empty ለማድረግ ስለሚጠቅመን ይኸው እዚህ ጋር አምጥቶታል ማለት ነው። ስለዚህ እነዚህን በዚህ way መስራት ትችላላችሁ የሚል ሀሳብ ይኖረኛል ማለት ነው። I think ይሄን ያህል ካልኩኝ እዚህ ላይ ይበቃኛል እላለሁኝ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ኢትዮ ፕሮግራሚንግ please support አድርጉን፣ share አድርጉት ሌሎች፣ ምክንያቱም በሂደት በጊዜ ሂደት በጣም እያደገ ስለሚሄድ ጥሩ ነገሮችን እዚህ ጋር እናቀርባለን በጣም በተብራራ ሁኔታ እንላለን። Bye bye።